ውድ የትንቢት ቃል የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በዚህ ተከታታይ የመጽሐፍ ቅዱስ ትምህርት ክፍለ ጊዜያችን ከመጽሐፍ ቅዱሳችን ሁለተኛ መጽሐፍ የሆነውን ኦሪት ዘጸአት እያጠናን እንገኛለን። ይህ የትምህርታችን ስድስተኛ ክፍል ነው። ምናልባት ቀደም ያሉትን የትምህርቱን ክፍሎች ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ገጾች ላይ ይገኛሉ። እንደዚሁም ደግሞ እግዚአብሔር በመንፈስ ቅዱሱ አማካኝነት እንዲያስተምረን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። እንዳንተ መልካም ፈቃድ በቅዱስ ቃልህ ትምህርት እንዲህ አብረን እንድናጠና ይህንን እድል ስላዘጋጀልን ተመስገን። አሁንም በቃልህ እንድታስተምረን ያንተን አስደናቂ ኃይል የተገለጠበትን ታላቅ ታምር የማዳንን ስራ በምናጠናበት ጊዜ በእኛም ሕይወት ውስጥ ጌታ ሆይ ልታደርግ የምትችለውን ነገር ማየት እንድንችል እንዲረዳን፣ በዛም አምነን አንተ በምታደርገው ነገር የተጎበኘ የተባረከ ሕይወት እንድንኖር እንድትረዳን እንጸልያለን። ስለሰማህን ተመስገን። ክብር ለአንተ ይሁን፣ በጌታ በኢየሱስ ስም አሜን። እንግዲህ የዘጸአት መጽሐፍ ጥናታችንን ወደኋላ በአጭሩ ለመከለስ ያህል መጽሐፉ ሲጀምር በጩኸት ነው የሚጀምረው። በግብፅ ወርደው የነበሩት እስራኤላውያን በዚያ ቁጥራቸው በዝቶ፣ ነገር ግን በግብፅ መንግስት ከባድ ጭቆና ስር ሆነው የጭቆናው ቀንበር ከብዷቸው ወደ እግዚአብሔር የጮሁበትን ድምፅ እንሰማለን። እግዚአብሔር ደግሞ ጩኸታቸውን ሰምቶ በራሱ መንገድ እንዴት ነፃ ያወጣቸው ዘንድ ባሪያውን ሙሴን እንደላከም ቀጥለን እናነባለን። ሙሴ ወደ ፈርዖን ተልኮ ሕዝቤን ልቀቅ የሚለውን መልእክት ባደረሰ ጊዜ ግን የጠበቀው ነገር ሌላ ነበረ። ፈርዖንም ልቡን አደነደነ፣ የእግዚአብሔርን ትእዛዝ ለመስማት እምቢ አለ። ሕዝቡንም አልለቅም በማለት በጣም ብዙ ግድድሮች ውስጥ እንደወደቀ እናያለን። በመቀጠልም እግዚአብሔር እንዴት 9 መቅሰፍቶችን ካፈራረቀ በኋላ በመጨረሻ ደግሞ 10ኛውና የመጨረሻው የፈርዖንን እጅግ ጠንካራ ክንድ የሰበረውን መቅሰፍት እንዴት እንዳወረደና ሕዝቡንም ደግሞ በድል እንዴት እንዳወጣ ተመልክተናል። እንግዲህ ይህ ከግብፅ የጭቆና ባርነት ነፃ ወጥቶ እግዚአብሔር ወዳዘጋጀለት ምድር መትመም የጀመረው ሕዝብ ጉዞውን እንደቀጠለ የገጠመውን ደግሞ አንድ ከባድ ሁኔታ ነው በዚህ ጥናታችን የምንመለከተው። ሙሴም ለሕዝቡ ይላል ዘጸአት 14 ከቁጥር 13 እስከ 14፣ አትፍሩ፣ ዛሬ የምታዩቸውን ግብፃውያን ለዘላለም አታዩቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። ይህ በጥናታችን ሂደት የምናየው ይሆናል። እንግዲህ በዘጸአት ምዕራፍ 4 ከቁጥር 22 እስከ 23 ላይ እግዚአብሔር ከግብፅ በሚሆነው መውጣት ሳቢያ የፈርዖን የበኩር ልጅ ሕይወት በአደጋ ውስጥ እንደሚሆን ይባስም ብሎ የበኩር ልጁ ሊሞት እንደሚችል ገና ከጅምሮ አስጠንቅቆ እንደነበር እናያለን። ይሄ መጀመሪያ እነ ሙሴ መልእክት ይዘው ሲመጡ ለፈርዖን የተነገረው ነበር። እግዚአብሔር የበኩር ልጅን ሞት ለማስቀየርና ሕዝቡን ከግብፅ መርቶ ለማስወጣት አንድ እምነት የሚጠይቅን ተግባር ጠየቃቸው። ይኸውም የፋሲካን በዓል ነበር። አሁን ግን የሚመራቸው ዝግ በሆነ መንገድ ላይ ስለነበር ሁለተኛ የእምነት እርምጃን መውሰድ ግድ ሆነባቸው። እርሱም ወደፊት መጓዝ ነበር። እንግዲህ ሕዝቡ ከግብፅ ከመውጣታቸው በፊት ያን ባለፈው ጥናታችን የተመለከትነውን በጉን አርደው መቃኑ ላይ ደሙን መቀባት ነበረባቸው። በዛ መንገድ ነው የእስራኤል በኩር ልጅ የተረፈው። አሁን ደግሞ ሁለተኛ የእምነት እርምጃ የተራመዱበትን ታሪክ ልንመለከት ነው። የቀይ ባህርን ከተሻገሩ በኋላ በስተመጨረሻ ከግብፅ ባርነት ነፃ ስለወጡ እስራኤል ነፃ ላወጣቸው ከፍ ያለ ምስጋናን ደግሞ በማቅረብ በዝማሬ ወደ እርሱ እንደቀረቡ እናያለን። እንግዲህ ጥናታችን የሚከተለውን አስተዋጽኦ ይከተላል። በመጀመሪያ እባካችሁልኝ ሂዱልኝ በማለት በዘጸአት 12 ከቁጥር 31 እስከ 36 እንዴት እስራኤላውያን ከግብፅ እንደወጡ የምንመለከትበት ታሪክ ይኖራል። በመቀጠል ደግሞ የበኩር ልጅ መቀደስ እንመለከታለን። በዘጸአት 13 ከ1 እስከ 16 ላይ ከዚያም ደግሞ የቀይ ባህርን መሻገር ደግሞ ያመጣውን ውጤት እንመለከታለን። እንደዚሁም ደግሞ በበረሃ ውስጥ ተዘግቶ መቀመጥ፣ ከዚያም መንገድ በባህር ውስጥ እንዴት እግዚአብሔር እንዳወጣላቸውም አብረን የምንመለከተው ይሆናል። እግዚአብሔር ደግሞ በመጨረሻ ይህንን ሁሉ ለሕዝቡ ባደረገላቸው ጊዜ እንዴት ለሕዝቡ እንዴት ዜማን እንደሰጣቸው ምስጋናቸው እንደሆነላቸው እንመለከታለን። በእርግጥም ለእግዚአብሔር የሚሳነው ነገር እንደሌለ በዚህ ማሳያነት ተረጋግጧል። እንግዲህ በዚህ አስተዋጽኦ መሰረት ወደ ውስጥ በምንገባበት ጊዜ በመጀመሪያ የምናገኘው ከግብፅ የወጡበትን ታሪክ ነው። እንዴት ነበረ ከግብፅ የወጡት ብለን ታሪካቸውን ስንመለከት እግዚአብሔር ያንን የመጨረሻውን መቅሰፍት በማውረድ የፈርዖንን ጠንካራ ክንድ ከሰበረ በኋላ ፈርዖን ራሱ ለምኖ እንዳስወጣቸው በዘጸአት ምዕራፍ 12 እንመለከታለን። በዘጸአት ምዕራፍ 12 ቁጥር 33 ላይ ግብፃውያንን ፈጥነው ከምድር ይወጡ ዘንድ ሕዝቡን ያስቸኩሏቸው ነበር። አልለቅም እንዳላለ ሁሉ አሁን ደግሞ እንዲወጡ ያስቸኩሏቸው ነበር ተብሎ የተጻፈውን እንመለከታለን። ሁላችንም እንሞታለን ብለው ሰግተው ነበር። የግብፅ ምድር ሁሉ ባድማ ሆነች፣ ምክንያቱም የሞተ የሌለበት ቤት አልነበረምና ይለናል መጽሐፍ ቅዱሳችን። ሰው ያልሞተበት አንድም ቤት አልነበረም። በዘጸአት ምዕራፍ 12 ቁጥር 30 ፈርዖን እስራኤልን ለቀው እንዲወጡ የፈቀደላቸው ከረፈደ በኋላ ነበረ። ፈርዖን እኔንም ደግሞ ባርኩኝ ሁሉ ብሏቸው እንዳለ እንመለከታለን። ቁጥር 31 ዘጸአት 12 ፈርዖን ሙሴንና አሮንን ሌሊት አስጠርቶ እንዲህ አላቸው፣ ተነሱ፣ እናንተና እስራኤላውያን ከሕዝቤ መካከል ውጡ፣ ሂዱ፣ በጠየቃችሁት መሰረት እግዚአብሔርን አምልኩ። እንዳላችሁት የበግና የፍየል መንጋችሁን የቀንድና የጋማ ከብታችሁን ይዛችሁ ሂዱ፣ እኔንም ባርኩኝ ነበር ያላቸው በሚለው ንግግሩ የእርሱን ሕዝብ ስሜት ገለጸ። እባካችሁን ከዚህ በላይ ምንም አታደርሱብን ማለቱ ነበር። ይህን የገለጸው ስለሰራው ስህተት እውነተኛ የሆነ ጸጸት ተሰምቶት ሳይሆን እየሆነ ያለውን ጥፋት ለማስቆም በማሰቡ እንደሆነ እናያለን። እስራኤላውያን ለዓመታት ያገለገሉበት እንዲከፈላቸው በጠየቁ ጊዜ ግብፃውያን የፈለጉትን ሁሉ ሰጧቸው ነው የሚለው። ወረድ ብለን ስናነብ ቁጥር 33 ጀምሮ ግብፃውያን ሀገራቸውን በአስቸኳይ ለቀው እንዲወጡ እስራኤላውያን አጣደፏቸው፣ አለዚያም ሁላችንም ማለቃችን ነው አሉ። ቁጥር 34 ዘጸአት 12 ስለዚህ ሕዝቡ ያልቦካውን ሊጥ የቦሃ ዕቃውን አድርገው በጨርቅ ጠቅልለው በትከሻቸው ተሸከሙ። እስራኤላውያን ሙሴ እንዳዘዛቸው የብርና የወርቅ ዕቃቸውን እንዲሁም ልብስ እንዲሰጧቸው ግብፃውያንን ጠየቋቸው። እግዚአብሔር በግብፃውያን ፊት ለእስራኤል ሞገስ ስለሰጣቸው የጠየቋቸውን ሁሉ ሰጧቸው። ስለዚህ የግብፃውያንን ንብረት በዝብዘው ወሰዱ ይለናል። የእስራኤላውያን የመውጣት ታሪክ እንግዲህ እንደዚህ ነበር። እግዚአብሔር በሕዝቡ በዚህ መልኩ የበኩር ልጁ ከግብፅ በሰላም እና እጆቹ በሀብት ተሞልተው እንዲወጡ አደረገ። ይገርማል የእግዚአብሔር ማዳን። አዎ ብዙ ታግሎ ነበር ሰይጣን በፈርዖን በኩል የእግዚአብሔርን ሕዝብ ላለመልቀቅ ጭቆናቸውን ጣራቸውን ለማብዛት። እግዚአብሔር ግን አሸናፊነቱን አሳየ፣ ታላቅነቱን አስመሰከረ። ሕዝቡንም በድንቅ በተአምር በባዶ እጃቸው ሳይሆን የተበዘበዙትን ሁሉ ካሳ ይዘው እንዲወጡ እጃቸው ሞልቶ እንዲወጡ አደረጋቸው። እንግዲህ ከዚህ በኋላ ነበር ዘጸአት ምዕራፍ 13 ላይ ደግሞ በምናነብበት ጊዜ እግዚአብሔር የበኩርን ልጅ የመቀደስን ደግሞ ጥያቄ ጠየቃቸው። የበኩር ልጆች የሚቀደሱት እንዴት ነበረ ብለን የጠየቅን እንደሆነ የሚቀደሱት በሞት ነበር። የበኩር ልጅ የሆነ ሁሉ መሞት ነበረበት። ነገር ግን የበኩር ልጅን ተክቶ ሌላ ፍጡር እንዲሞት የተመቻቸ ሁኔታ እንደነበር እናውቃለን። ምክንያቱም ያ ደም በበሩ ላይ ባይቀባና የሞት መልአክ ያንን ደም አይቶ በእስራኤላውያን በር ላይ ባያልፍ ኖሮ በዛ ውስጥ የነበሩት ይሞቱ ነበርና። እንግዲህ ግንኙነቱን ልብ እንበል። እስራኤል የእግዚአብሔር የበኩር ልጅ ነው። ዘጸአት ምዕራፍ 4 ቁጥር 22 ላይ እግዚአብሔር ለሙሴ መልእክት ነግሮ ሙሴ ደግሞ ለፈርዖን እንዲናገር የተሰጠው መልእክት እስራኤል የበኩር ልጄ ነው ልቀቅልኝ የሚል ነበር። እግዚአብሔር እስራኤልን ሁሉ የሚያየው እንደ በኩር ልጁ ነው። በዚህ ዘመን ደግሞ ቤተ ክርስቲያን የእግዚአብሔር መንፈሳዊ እስራኤል እንደሆነች እናያለን። ስለዚህ ልክ እስራኤላውያን የበኩር ልጆቻቸውን በመቀደስ ራሳቸውን ቀድሰው ለእግዚአብሔር እንዲሰጡ ጥሪ እንደቀረበላቸው ሁሉ እኛም በእኛም ምትክ የሞተልን አንድ አለ፣ እርሱም ጌታችን ኢየሱስ ክርስቶስ ነው። ከዚህ የተነሳ በኢየሱስ ክርስቶስ የሆነልንን ነገር አስተውለን ለእሱ ሕይወታችንን ቀድሰን እንድንሰጥ ተጠርተናል። ኢየሱስ የእግዚአብሔር በግ በዮሐንስ ወንጌል 1:29 እንደተጠራው ማንም ሰው የእርሱን ደም በልቡ በር ላይ ቢቀባ እንዳይሞትና የዘላለም ሕይወት እንዲኖረው ለሁሉም ሞቷል። ስለዚህ በሱ ሞት አማካኝነት ደግሞ ሕይወታችን ለእግዚአብሔር ተቀድሶ እንዲሰጥ ጥሪ ቀርቦልናል። እግዚአብሔር የእርሱን ድርሻ ተወጥቶ ጨርሷል። የሚቤዠው የእርሱ ደም እኛን እንዲሸፍነን የመፍቀዱ ኃላፊነት የራሳችን ብቻ ነው። እንግዲህ በክርስቶስ ኢየሱስ የሆነልን ነገር በሱ ደም ተሸፈንን፣ የሞት መልአክ አለፈን፣ የዘላለም ሕይወት ተሰጠን። ጌታችን ኢየሱስ ክርስቶስ በመስቀል ላይ በሞተ ጊዜ፣ ሕይወቱን በሰጠ ጊዜ የታረደው በግ መጋረጃው ከላይ እስከታች ተቀደደ። ከእግዚአብሔር ጋር ያለን ግንኙነት የሚታደስበት አዲስና ሕያው መንገድ ተመርቆ ተከፈተ። ከዚህ የተነሳ ምርጫው የራሳችን ነው። እነዚያ በእስራኤል የተረፉት የበኩር ልጆች በበሩ ላይ ከተቀባው ደም የተነሳ የተረፉት የበኩር ልጆች እግዚአብሔር እነሱ ለእሱ የተቀደሱ እንዲሆኑ ደግሞ ጥያቄ አቀረበ። እንግዲህ እግዚአብሔር ከዚህ የምንመለከተው ምንድን ነው? እሱ እኛን ከሞት አድኖ ራሱን ለእኛ ሰጥቶ እኛ ከሞት የዳንነው በፈሰሰው ደም በክርስቶስ ኢየሱስ ነው። እሱ ሕይወቱን ሰጠ። ሕይወቱን ሰጥቶ ለእኛ ያንን መስዋዕትነት ከፍሎ ሲያድነን እኛ ደግሞ ከእሱ ያገኘነውን ሕይወት ለእሱ መልሰን እንድንሰጠው ከእርሱ ጋር ሕያው በሆነ ቁርኝት እንድንኖር ነው። ለዚህ ነው ሐዋርያው ጳውሎስ ይሄ በገባው ጊዜ ምን አለ? እኔ ከክርስቶስ ጋር ተሰቅያለሁ። አሁን እኔ ሕያው ሆኜ አልኖርም፣ ነገር ግን ክርስቶስ በእኔ ውስጥ ይኖራል አለ። አሁን የምኖረው ሕይወት በወደደኝ በእርሱ የምኖረው ነው በማለት ሲናገር እናዳምጣለን። እንግዲህ በእርግጥም እግዚአብሔር እንዲህ ባለ ፍቅር ወዶናል። ከዛ በኋላ ነው እንግዲህ ሕዝቡ በእንደዚህ አይነት ታላቅ መዳን ከግብፅ በእግዚአብሔር በበረታች በጸናች ክንድ ከወጣ በኋላ አሁን ደግሞ ቀይ ባህርን የሚሻገርበትን ሁኔታ እንመለከታለን። ቀይ ባህርን ሲሻገር እናያለን። ቀይ ባህርን በመሻገር ደግሞ የተሰራው ታምር ሌላ የሚገርምና የሚደንቅ ታምር ነበር። በበረሃ ውስጥ እጅግ ከባድ የሆነ ሁኔታ ነበር የገጠማቸው። ምንድን ነበር የሆነው ብለን በምንመለከትበት ጊዜ ፈርዖን ስለ እስራኤል ልጆች በምድር ይቅበዘበዛሉ፣ ምድረ በዳም ዘጋቸው ተብሎ የተጻፈውን ነገር የተፈጸመበትን ሁኔታ እናያለን። እስራኤል በፈርዖን ፈቃድ በወጣ ጊዜ ለሰልፍ ዝግጁ ሆኖ ነበረ። እግዚአብሔር ግን ሕዝቡ ጦርነት እንዲገጥሙ ስላልፈለገ በዙሪያ መንገድ መራቸው ይለናል በዘጸአት ምዕራፍ 13 ቁጥር 17 ላይ። ይህ በዚሁ እንዳለ ፈርዖን ንስሐ በመግባቱ ተጸጽቶ እስራኤልን ተከትሎ ሄደ። ዘጸአት ምዕራፍ 14 ቁጥር 5። እስራኤል በዚህን ጊዜ በበረሃ ውስጥ ተዘግቶ ማምለጥ በማይችልበት ሁኔታ ውስጥ ተቀምጦ አገኘው። ይህንን ነው እንግዲህ በዘጸአት ምዕራፍ 14 ከቁጥር 2 እስከ 3 እንደዚሁም ቁጥር 9 ላይ የምናገኘው። ምክንያቱም የሄዱበት መንገድ ከፊት ለፊታቸው ቀይ ባህር፣ ከኋላቸው ደግሞ በጎን የሚያመልጡበት ምንም ሁኔታ ያልነበረበት ነበር። ስለዚህ ፈርዖን ከኋላቸው ተከትሎ እያሳደደ ሲመጣ በእርግጥም እጅግ ከባድ በሆነ አጣብቂኝ ውስጥ ነበር ያገኛቸው። በበረሃ ውስጥ ተዘግተው ነበር። የዮሴፍ አጥንቶችን መውሰዳቸው የእምነት ተግባር ነበር። ዘጸአት 13 19 ላይ ዮሴፍ አጥንቶቹ በዛ እንዳይቀሩ ቃል አስገብቶ ነበር እና የእሱን አጥንቶች ይዘው ነበር። እግዚአብሔር ደግሞ ታምራዊ በሆነ መንገድ እየመራቸው እንደነበር አሁንም ዘጸአት 13 ቁጥር 21ን ስናነብ እናገኛለን። ነገር ግን የፈርዖንን ሰራዊት ባዩ ጊዜ እምነታቸው ሙሉ በሙሉ ላሸቀ። እንዲያውም ዘጸአት ምዕራፍ 14 ከቁጥር 10 እስከ 12 ላይ ሄደን በምናነብበት ጊዜ እንዲህ የተሰማቸውን ስሜት ተጽፎ እናገኛለን። ፈርዖን በቀረበ ጊዜ እስራኤላውያን ቀና ብለው ተመለከቱ፣ እነሆ ግብፃውያን ይከተሏቸው ነበረ። እነርሱም በታላቅ ፍርሃት ወደ እግዚአብሔር ጮኹ። እነርሱም ሙሴን እንዲህ አሉት፣ በምድረ በዳ እንድንሞት ያወጣህን በግብፅ ምድር መቃብር ቦታ ጠፍቶ ነውን? ከግብፅ አውጥተህ ምን አደረግክልን? በግብፅ ሳለን ተወን፣ እባክህን ተወን፣ ግብፃውያን እናገልግል አላልንህም ነበር? በምድረ በዳ ከምንሞት ግብፃውያንን ብናገለግል ይሻለን ነበር ብለው ነበር ያጉረመረሙት። ያዩዋቸው ታምራቶች ፈጥነው ተረስተዋቸው ነበር። ይህ ደግሞ በእኛም ሊሆን ይችላልን ብለን ራሳችንን ልንጠይቅ ይገባል። አዎ፣ ብዙ ጊዜ እግዚአብሔር ያደረገልንን ታምር ከምን ጉድ ከምን መዓት እንዳወጣን የምንረሳበት፣ የእሱን መልካም እጅ ያደረገችልንን ብዙ ድንቅ የሆነ አሰራሩን ዘንግተን እኛም እምነታችን በፍርሃት የሚለወጥበት፣ በእርሱ ላይ ልንደገፍ ሲገባ በራሳችን እጆች ነገሮችን ያደረገን እስከሚመስለን ድረስ በትዕቢት ለውድቀት የምንዘጋጅበት የሕይወት ጎዳና ይኖረን ይሆን? እግዚአብሔር ያደረገልንን ነገር ረስተን አሁንም በማይረባ ከንቱ በሆነ በኃጢአት ልምምድ ውስጥ ራሳችንን እናገኝ ይሆን? አዎ፣ እስራኤላውያን ይሄ ነበር የገጠማቸው። ያን ሁሉ ታምር ረሱት። እግዚአብሔር ይህንን እነሱ ለሙሴ በተናገሩ ጊዜ ተወን በዚህ ባሉትና እንደገና አሁን እዚህ የነበሩበት ሁኔታ ላይ እስከሚደርሱ ድረስ እግዚአብሔር ቢያንስ ከ10 በላይ ድንቅ ታምራቶችን በመቅሰፍቱ በኩል ሲያወርድ አይተዋል። የእግዚአብሔር እጅ ምን ያህል ብርቱና የጸናች እንደሆነች ተመልክተዋል። ያን ሁሉ ግን ረሱት። ወደ ኋላ ሄደው ያስታወሱት ነገር ቢኖር በአለማመን ለሙሴ የተናገሩትን ተወን አላልንህም ነበር ያሉትን ነበር። እኛስ በሕይወታችን እግዚአብሔር ያደረገውን ብዙ ነገር እየረሳን ነገር ግን በጥርጣሬና በፍርሃት የሚሞሉንን ነገሮች ብቻ እናስብ ይሆን? ይሄ የእነሱ ትምህርት ይህንን እንዳናደርግ ትልቅ ለእኛ ማስጠንቀቂያን ይሰጠናል። እንግዲህ የሰራትን ድንቅ ነገር አስቡ የሚለውን እናስታውስ። አንደኛ ዜና 16 ቁጥር 12፣ እግዚአብሔር የሰራትን ነገር አስቡ። የእግዚአብሔርን ድንቅ ታምር ካልረሳን፣ እግዚአብሔር በሕይወታችን ያደረገውን ነገር ካልዘነጋን፣ ትላንትን መርቶ ለዛሬ እንዴት እንዳደረሰን ካልረሳን በስተቀር አሁን ላይ የሚገጥመን ማንኛውም ነገር ነገ እንደዚህ ይሆናለሁ ብለን እንድንሰጋ ሊያደርገን አይችልም። ስለዚህ እስራኤላውያን በዚህ ወጥመድ ውስጥ ወደቁ። እንግዲህ በዚህ ጊዜ ነው እግዚአብሔር አሁንም በምሕረቱ ባለጸጋ የሆነ አምላክ በባህር ውስጥ እንዴት መንገድ እንዳዘጋጃላቸው እንመለከታለን። አዎ፣ ለሙሴ እንዳይፈሩ መልእክት እንዲሰጥ ነገረው። ሙሴ ሕዝቡ እምነት ማጣታቸውን ቢመለከትም በእግዚአብሔር እንዲታመኑ ግን አደፋፈራቸው። እንዲህ አላቸው፣ አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ማዳን እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው ይላል። አትፍሩ። እንግዲህ መልእክቶቹን በደንብ አድርገን እንመልከታቸው። በመጀመሪያ አትፍሩ ነው ያላቸው። ይገርማል። በጣም በሚያስፈራ ሁኔታ ውስጥ ነው ያሉት፣ ግን እንዳይፈሩ መልእክት መጣ ከሰማይ። ምናልባት አትፍሩ የሚለውን ቃል መቼ ማንም ሰው በዛ ውስጥ ያለ ሰው ሲሰማ ለምንድን ነው የማልፈራው ብሎ ነው የሚጠይቀው። ምክንያቱም በዙሪያው የሚያስፈሩ ነገሮች አግጠው አፍጠዋሉና። ምክንያቱ ግን ተሰጥቷቸዋል። ድልን ለማግኘት የመጀመሪያው እርምጃ በእግዚአብሔር መታመን ነው። አትፍሩ ሲላቸው እግዚአብሔር ከነሱ ጋር ስላለ ነው። ሊታመኑበት የሚችሉ አምላክ እጅግ የበረታው ጌታ ከማንም በዙሪያቸው ካለ ኃይል የሚበልጥ ስላለ ነው። ስለዚህ አትፍሩ። ይልቁንስ ምን አድርጉ ተባሉ? ጸንታችሁ ቁሙ። ያስቀመጠን ቦታ ላይ ሳናጉረመርም እግዚአብሔርን በትዕግስት መጠበቅ የእምነት እርምጃ ነው። አለመፍራት ድልን በእግዚአብሔር እና በእግዚአብሔር ላይ ብቻ እንደምናገኝ በማሰብ፣ እንደዚሁም ደግሞ ጸንቶ መቆም እርሱን በትዕግስት መጠበቅን ያለማምደናል። ሶስተኛው የተሰጣቸው ትእዛዝ አትፍሩ ተባሉ፣ ቁሙ ተባሉ፣ ደግሞ እዩ፣ ማዳኑን እዩ። አዎ፣ በውስጣችን የሚናወጠውን የፍርሃት ወጀብ ጸጥ የሚያደርገውን የእግዚአብሔርን ማንነት ስንመለከት፣ ከዛ ደግሞ በእግራችን ጸንተን ስንቆም ቀጥለን የምንመለከተው ነገር የእግዚአብሔርን ማዳን ነው። እግዚአብሔር እንዲመራን ከፈቀድን ድል መንሳታችን የተረጋገጠ ነው። ማዳኑ ይመጣል። የጊዜ ጉዳይ ነው። እሱ ባሰበው ጊዜና በወደደው ቦታ በፈለገው መንገድ እግዚአብሔር ማዳኑን ያሳየናል። ለምን? የመጨረሻውና ትልቁ መልእክት እግዚአብሔር ስለ እናንተ ይዋጋል። ማንፈራው ለዚህ ነው። ጸንተን መቆም የምንችለው ለዚህ ነው። ማዳኑን የምናየው ለዚህ ነው። እግዚአብሔር ለእኛ ከሰይጣንና ከኃጢአት ጋር ይዋጋልናል። ቀራንዮ ለዚህ ትልቁ ማረጋገጫችን ነው። ወገኖቼ ምናልባት ዛሬ እንደዚህ ባለ አካላዊ አደጋ ውስጥ ራሳችንን እናገኝ ይሆናል። ግን ከኃጢአት አደጋ የታደገን አምላክ አለን። እሱ ደርሶ አወጣን። እርሱ ደርሶ ታደገን። እርሱ ሕይወታችንን ለራሱ ክብር የለየበትን ታላቅ አሰራሩን በዚህ ውስጥ እንመለከታለን። ስለዚህ ዛሬ በምንም አይነት ባህር ተከበን ቢሆን፣ በኑሮ ችግር ቢሆን፣ በራሳችን የኃጢአት ድካም፣ በፈተናዎቻችን ውስጥ ቢሆን፣ በዛ ሁሉ ውስጥ እግዚአብሔር መንገድ አለው። እንዳንፈራ ጸንተን እንድንቆም ማዳኑን እንድናይ ሊያደርገን የሚችል አምላክ ከኛ ጋር አለ። እርሱ ስለኛ ይዋጋልናል። እግዚአብሔር ለሕዝቡ የሰጠው ትእዛዝ አንድ ብቻ ነበር። ወደፊት ሂዱ የሚል ነበር።
ዘጸአት 14 ቁጥር 15። ከዚህ ጊዜ ጀምሮ ያልተጠበቀው መሆን ጀመረ። እነርሱ በእምነት ወደፊት መጓዝ ሲጀምሩ ከዘጸአት 14 ቁጥር 19 እስከ 31 ሄደን ስናነብ የእግዚአብሔር መልአክና የእሳት አምድ በእስራኤል ሰፈርና በግብፃውያን መካከል ቆሙ ይላል። ማንም ወደ እነሱ ሊቀርብ አልቻለም። ፈርዖን እየሮጠ ቢመጣ አምዱ በማታ ለግብፃውያን ጨለማ ሲሆን ለእስራኤላውያን ግን ብርሃንን ይሰጣቸው ነበር ይላል። ሙሴ በትሩን ሲያነሳ ባህሩ ተከፈለ፣ እስራኤልም በደረቅ ምድር ተሻገረ። በደረቅ ምድር፣ ልብ በሉ፣ እግዚአብሔር በጭቃ አይደለም ያሻገራቸው። አስባችሁ ታውቃላችሁ? ውሃ ተኝቶበት የኖረ ስንት ዘመን የባህር ወለሉ ደረቀ፣ በትቢያ ተሻገሩ። እግዚአብሔር በደረቅ አሻገራቸው። እስራኤል ወደ ባህሩ ገባ፣ ውሃው በቀኝና በግራቸው እንደ ግድግዳ ቆመ። ግብፃውያንም ደግሞ ተከትለው ወደ ባህሩ ገቡ፣ የሚደርሱባቸው መስሏቸው። ሲነጋጋ እግዚአብሔር ግብፃውያንን አሸበራቸው ይላል። መሸሽ በጀመሩ ጊዜ ባህሩ ወደ ቦታው ተመለሰ፣ ሰራዊቱም በሙሉ አጠፋቸው። አዎ፣ ከባህሩ ዳርቻ ላይ ሆነው እስራኤላውያን በድል የእነሱን አስክሬንና ፈረስና ሰረገሎቻቸው ሲንሳፈፉ ተመለከቱ። በእግዚአብሔርና በባሪያው በሙሴም አመኑ ይለናል። ከዚህ በኋላ ነበር እንግዲህ የደስታ እልልታ የመጣው። ታሪኩ የሚቋጨው በእግዚአብሔር ማዳን ደስ ባለው የእግዚአብሔር ሕዝብ ነው። የእግዚአብሔርን ታላቅነት ከልምዳቸው፣ ካዩት፣ ከቀመሱት፣ ከዳሰሱት ለመመስከር የተነሱበትን መዝሙር እናያለን። አዎ፣ ሙሴ ዘመረ ይላል። በራእይ ምዕራፍ 15 ቁጥር 3 ላይ የእግዚአብሔር ባሪያ የሆነው የሙሴን መዝሙርና የበጉን መዝሙር እንዲህ እያሉ ይዘምሩ ነበር ይላል። ሁሉን ቻይ ጌታ አምላክ ሆይ፣ ሥራህ ታላቅና አስደናቂ ነው። የዘመናት ንጉሥ ሆይ፣ መንገድህ ጽድቅና እውነት ነው ይላል። ሙሴ የሆነላቸውን ተመልክቶ እስራኤላውያንን በምስጋና መዝሙር ሲመራ፣ ማርያም ደግሞ ከሴቶቹ ጋር መዘምራን በመዝሙር ምላሽ ሰጠች። በዘጸአት ምዕራፍ 15 ከቁጥር 1 ጀምረን ስናነብ መዝሙራቸውን እናገኛለን። ከዚያም ሙሴ እስራኤላውያን ይህንን መዝሙር ለእግዚአብሔር ዘምሩ፣ ከፍ ከፍ ብሏልና ለእግዚአብሔር እዘምራለሁ፣ ፈረሱንና ፈረሰኛውን በባህር ጥሏልና። እግዚአብሔር ብርታቴና ዝማሬ ነው፣ ድህነቴም ሆነልኝ። እርሱ አምላኬ ነው፣ አመሰግነዋለሁ። የአባቴ አምላክ ነው፣ እኔም ከፍ ከፍ አደርገዋለሁ። እግዚአብሔር ተዋጊ ነዋል፣ ስሙም እግዚአብሔር ነው። የፈርዖንን ሰረገሎችና ሰራዊት በባህር ውስጥ ጣላቸው። ምርጥ የሆኑት የፈርዖን ሹማምንት ቀይ ባህር ውስጥ ሰጠሙ፣ ቀላያትንም ለበሱ። እንደ ድንጋይ ወደ ጥልቁ ወረዱ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ በግርማ ከበረ። አቤቱ እግዚአብሔር ሆይ፣ ቀኝ እጅህ ጠላትን አደቀቀ። በግርማ ታላቅነት የተቃወሙህን ጣልካቸው። ቁጣህን ሰደድክ፣ እንደ ገለባም በላቸው። በአፍንጫህ እስትንፋስ ውኆች ተቆለሉ፣ ፈሳሾች እንደ ግድግዳ ቆሙ። የጥልቁ ውሃ ባህር ውስጥ ረጋ። ጠላት አሳድዳቸዋለሁ፣ ማርካቸዋለሁ፣ ምርኮን እካፈላለሁ። ነፍሴ በእነሱ ትጠግባለች። ሰይፍ እመዛለሁ፣ እጄም ትደመስሳቸዋለች አለ። አንተ ግን እስትንፋስህን አነፈስህ፣ በባህርም ከደንካቸው፣ በኃያላን ውኆች እንደ ብረት ሰጠሙ። እግዚአብሔር ሆይ፣ ከአማልክት መካከል እንዳንተ ማን አለ? በቅድስናው የከበረ፣ በክብሩ የሚያስፈራ፣ ድንቆችን የሚያደርግ እንዳንተ ማን አለ? ቀኝ እጅህን ዘረጋ፣ ምድርህም ዋጠቻቸው። የማይለወጠው ፍቅር የተቤዣቸው ሕዝብህን ትመራለህ። እርሱ በብርታትህ ወደ ቅዱሱ ማደሪያ ትመራቸዋለህ። አሕዛብ ይሰማሉ ይንቀጠቀጣሉ ተብሎ ተዘመረለት ለእግዚአብሔር። በእውነት በዚህ መዝሙር እስራኤል አደረገ ተብሎ የተጠቀሰው አንዳች ነገር የለም። ለእግዚአብሔር ጠላትን በማጥፋቱ ብቻ ሳይሆን ለታምራቱም ጭምር ምስጋናና አድናቆትን የሚሰጥ መዝሙር ነበር። ታምራቱን የሚሰሙ ሁሉ እንዴት እንደሚሆኑም እንደተነገረ እናያለን። አሕዛብ ይሰማሉ ይንቀጠቀጡማል ይላል። አዎ፣ የእግዚአብሔር ታላቅነት ተገለጠ። በተጨማሪ እግዚአብሔር ሊያደርግ ያለውን ተናገረ። አቤቱ አንተ ታስገባቸዋለህ፣ በርስትህም ተራራ ትተክላቸዋለህ ይላል ቁጥር 17 ላይ። አዎ፣ የእግዚአብሔር ፍርድ በተገለጠ ጊዜ፣ ክፉንና ጭቆና በተደመሰሱ ጊዜ ከአሕዛብ የተዋጁት ለጽድቅ ፍርዱ እግዚአብሔርን ያመሰግኑታል። የሙሴና የበጉን መዝሙር ይቀኛሉ። በእውነት ይህ የነ ሚርያም የሙሴና የበጉ መዝሙር የተባለው በመጨረሻ በራእይ ዮሐንስ ላይ የምንመለከተው በመጨረሻም እግዚአብሔር ኃጢአትን፣ ፈርዖን የሚወክለው ሰይጣን፣ ደግሞም የግብፅ ጭቆና የሚወክለው ኃጢአት ከተደመሰሱ በኋላ በእውነት የእግዚአብሔር ምርጦች የዳኑ በልጁ በክርስቶስ ኢየሱስ በበጉ የተሻገሩት እነዚያ የሚዘምሩትን መዝሙር የሚያሳይ ነው። ለዚህ ነው ራእይ ምዕራፍ 15 ላይ የሙሴን መዝሙርና የበጉን መዝሙር የተባለው።
የሙሴና የበጉ መዝሙር ሌላ አይደለም። የሙሴ መዝሙር የነፃነት መዝሙር ነበር። ሕዝቡ ከታረደው በግ፣ ከፋሲካው በግ የተነሳ ነፃነታቸውን አግኝተው በወጡ ጊዜ እግዚአብሔርን ያመሰገኑበት፣ ታላቅነቱን ያወደሱበት፣ ደግሞም ለእነሱ ያደረገውን ነገር የቆጠሩበት ነበር። እኛም በመጨረሻ እግዚአብሔር በቃ ብሎ ሁሉን የሚጠቀልልበት ጊዜ ቅርብ ነው። ዳግም ጌታችን ኢየሱስ ክርስቶስ ይመጣል። የዛን ጊዜ በራእይ ላይ እንደተጻፈው ይህንን መዝሙር እንዘምራለን። በድንቅ አጠራሩ የጠራንን፣ በታላቅና በአስደናቂ ክንዱ ደግሞ መርቶ ነፃ ያወጣንን ጌታ እናመሰግናለን። በዚያን ጊዜ ለበጉ እንዘምራለን፣ ለበጉ እንቀኛለን። እንግዲህ እግዚአብሔር ነፍሳችንን ከኃጢአት ባርነት ለማውጣት ዕብራውያን በቀይ ባህር ከሆነላቸው የሚበልጥ ማዳንን ሰርቶልናል። ልክ እንደ ዕብራውያን ሰራዊት ለሰው ልጆች ስላደረገው ታምራት ከልባችንና ከነፍሳችን ደግሞም ከፍ ባለ ድምፅ ጌታን ማመስገን አለብን። እግዚአብሔርን ታላላቅ ምሕረቶች የሚያሰላስሉና ታናናሽ ስጦታዎቹን ችላ የማይሉ የሐሴትን ቀበቶ ታጥቀው በልባቸው ለጌታ ዜማን ያዜሙለታል። ከእግዚአብሔር እጅ የምንቀበለው የየዕለት በረከቶቻችን፣ ከሁሉ በላይ ደግሞ ኢየሱስ በሞቱ ደስታና መንግሥተ ሰማይ ለእኛ እንዲቀርቡን ማድረጉን የማያቋርጥ የምስጋና ርዕስ ሊሆኑን ይገባል ይላል። እውነት ነው ወገኖቼ፣ እኛም በምስጋና እንሞላ፣ የእግዚአብሔርን ታላቅ ማዳን እናስብ። ከሁሉ በላይ በክርስቶስ ኢየሱስ ሞት የተሰጠን ነፃነት፣ ከፊት ለፊታችን በእምነት የምንጠብቀው የምንወርሰው የዘላለም ርስት በየዕለቱ ሕይወታችንን በደስታ ሊሞሉት ይገባል። ደስታችን በሱ ይሁን። በጌታ ሁል ጊዜ ደስ ይበለን፣ ለእርሱም በደስታ እናዚምለት፣ እናምልከው፣ ሕይወታችንን እንስጠው። ይህን ማድረግ እንድንችል እግዚአብሔር በጸጋው ይርዳን። ጌታ ይባርካችሁ።